እስኪ የፌስቡክ ደንበኞች፣ የዩቱብ ጠዋት ዩቱብ ላይ ለማታዩኝ ፌስቡክ ላይ ለምትከታተሉኝ ኢትዮጵያኖች ደግሞ እዛ ጋር የተረጨው መርዝ ካለ ከኔ የሚረጨውን ወስዳችሁ ከሁለቱ ለይታችሁ ፈትፍታችሁ የሚመቻችሁን እውነት የምታነሱበትን ሐሳብ ስለምሰጣችሁ እኔ ትክክል ላልሆን እችላለሁ፣ ግን በንጹህ ልብ የተሰማኝን ነገር ነው የማወራውና እናንተ የምትመርጡት ሐሳብ ከእናንተ አይምሮ ጋር የሚሄደውን ብበላው አያቅረኝም የምትሉት ምግብ መርጣችሁ የመብላት 18 ዓመት ከሞላችሁ የማንንም ትእዛዝ አትጠብቁ። ስለዚህ እኔም ሐሳቤን ስሰጥ ሌላው ቅዱስ፣ ሌላው ሰይጣን፣ ሌላው ልጅ፣ ሌላው አባት የሚሆንበት ፖለቲካ ideology የለም። ያው የኢትዮጵያ ፖለቲካ አሁን ሰዓት ቤተ ክርስቲያንንም የሚመሩት አባቶችን የሚመሩት መንፈስ ቅዱስ ሳይሆን ዩቱብና ፌስቡክ ነው። ቤተ ክርስቲያን መከራ የገጠማት በአብይ አህመድ ስርዓት ችግር ወይም ሙስሊሞች ስለሚጠሉን ችግር ወይም ፕሮቴስታንቶች ስለሚጠሉን ችግር ሳይሆን ኦርቶዶክስን ቤተ ክርስቲያን ፌስቡክ እና ዩቱበሮች ስለሚመሯት። እኔ እንደዛ ብዬ ነው የማምነው። ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው። አባቶች ከእግዚአብሔር እንጂ ከሰው ትእዛዝ አይቀበሉም ተብሎ ነው የሚነገረን እኛ። አሁን የምንሰማው ግን አባቶች ምን ማድረግ እንዳለባቸው፣ የት መዋል እንዳለባቸው፣ ምን መጠየቅ እንዳለባቸው፣ ምን መናገር እንዳለባቸው ዩቱበር ላይ ያሉና ፌስቡክ ላይ ያሉ አካላቶች ናቸው አባቶችን የሚመሩት። ስለዚህ የቤተ ክርስቲያናችን መከራ ሙስሊም ስለሚጠላን ፕሮቴስታንት ስለሚጠላን ሳይሆን ቤተ ክርስቲያን ውስጥ ሃይማኖት ጠል የሆኑ ፖለቲከኞች ስለተፈጠሩ ነው። ብሔር ጠል የሆኑ አስተሳሰቦች ቤተ ክርስቲያን ውስጥ ስለተፈጠሩ ነው። የፖለቲካ ማዕከል ሆና ሌላውን የሚሳደቡ መስቀል ያጠለቁ አጭበርባሪ ሰባኪያኖች ስለተፈጠሩ ነው። ቤተ ክርስቲያናችን የውጭ ጠላት ሳይሆን የውስጥ ጠላቶቿ ብዙ ስለሆኑ ነው። እኔ እስልምና እምነት የሚከተል ፕሮቴስታንት እምነት የሚከተል ሰው የኢትዮጵያ ጠላት፣ የኢትዮጵያ ኦርቶዶክስ ጠላት ነው ብዬ ለቅንጣት አልጠራጠርም። ግለሰብ ችግር ሊኖረው ይችላል እኔን ሊጠላኝ። ተቋም እንደ ተቋም ግን እኔን ኦርቶዶክስን ይጠላሉ፣ የኔን አለመኖር አይፈልጉም ብዬ አልጠራጠራቸው። ቤተ ክርስቲያናችን ግን ውስጥ ብሔር ጠል አለ፣ ሃይማኖት ጠል አለ፣ በአይን የሚታይ። ለምሳሌ ዛሬ እየየ መንደሮችን ያው አዳምጣቸዋለሁ። አብዛኛው የአማራ ፖለቲካ በነ እየየ መንደሮች ስለሚመራ በኤርሚያስ ለገሰ፣ በሀብታሙ አያሌና በዘመድኩን በቀለ የሚመራ ስለሆነ አባቶች የምንላቸው ኤርሚያስና ዘመድኩን በቀለ ሚዲያ ላይ ሄዶ የአብይን መሞት በጸሎት የሚጠብቁ የሚጠይቁ ስለሆነ እኔ ደግሞ አብይ አህመድ የኔ መሪ ነውና እንድኖር እምጸልይ ስለሆነ እኔም ኦርቶዶክስ ስሆን ከሆነ አባት ከሆነ ግለሰብ ሃይማኖት አልተሰጠኝም። አውቄ ተጠምቄ ማምናት ቤተ ክርስቲያን ስለሆነች ነው። ሀብታሙ ይልማ ከምትሰርበኝ ቁጭ ብለህ አዳምጥ please። ክርስቲያን ከሆንክ፣ ስለ ክርስትና የምታስብ ከሆነ። ስድብ ካወቅ ክርስቲያን አይደለም። አንተ አይነቱ ነው ዳብሎስ ቤተ ክርስቲያን ውስጥ እየተጠቀመበት ያለው ማለት ነው። ዛሬ እስኪ አስቧቸው። አባቶች ተመርጠዋል። 16 አባቶች ተመርጠዋል። የት ሊሄዱ? አብይ አህመድ ጋር ሊሄዱ። የት? ለምን? የብልጽግና ወንጌል ሊጠብቁ። ብልጽግና ወንጌል ስለሚሉት ፕሮቴስታንትን ስለሚጠሉ ብቻ ነው።
የፕሮቴስታንት እምነት የኛ ጠላት ነው፣ መናፍቅ ናቸው ብሎ ስለሚሰርቧቸው። ምሕረተአብ 99% ወንጌል ሲናገር የሚያወራው ስለ ፕሮቴስታንት ጠልነት ነው የሚያወራው። ስለ ሙስሊም ጠልነት ነው የሚያወራው እንጂ ስለ ፍቅር፣ ስለ አንድነት፣ ስለ ሰው ልጅ መከባበር አያወራም። እኔ ምሕረተአብን ፉከራ ብዬ እንጂ ማምነው ምሕረተአብ ወንጌል አስተምሯል ብዬ አላምነው። ሰምታችሁ ያ ቀን በአፍህን ዝጋ። ኦርቶዶክስ አይደለም አንተ ፖለቲከኛ ነህ። ምክንያቱም እግዚአብሔር ስድብን ስለሚጠላ የምትሳደብ ከሆነ አንዱ የቤተ ክርስቲያናችን ዳብሎስ አንተ ነህ። አባቶች በመንፈስ ቅዱስ የሚመሩ ከሆነ አባቶች እዚህ አትዋሉ፣ እዚህ አትደሩ ብሎ ከፌስቡክ ትእዛዝ መስጠት ምን ማለት ነው? መወሰንስ አይችሉም እነሱ ከማንም ምክር ሳይሰሙ? መጠየቅስ አይችሉም ከማንም ምክር ሳይሰሙ? ለቤተ ክርስቲያናቸው ለመንጋቸው መሞት ከኔ ትእዛዝ ጠብቆ ነው የሚሞቱት አባቶች? ኤርሚያስ ለገሰ ስለ አባቶች ምን ማድረግ እንደሚችሉ ለአባቶች ትእዛዝ ስሰጥ አዳምጡ እስኪ። ሀብታሙ አያሌና ኢየሩስ አባቶች ሆዳሞች ናቸው። ምስር ክክ ለመብላት ነው አብይ ጋር የሚሄዱት። አብይ የሀገር መሪ ነው። ኢትዮጵያ ኦርቶዶክስ ሀገር ውስጥ ነው ያለችው። አባቶች ሄዶ ከመሪ ጋር ካልተወያዩ እንዴት ነው የኢትዮጵያን ኦርቶዶክስ ችግር የሚፈቱት? እነሱ ለሆዳቸው ስለሚለፈልፉ አባቶች ምስር ሊበሉ ነው የሚሄዱት ብለው ያሸማቅቋቸዋል። ምክንያቱም የሚፈልጉት እነሱ ፖለቲካ ተጽዕኖ እንዲፈጥሩ እንጂ አባቶች ከመንግስት ጋር ተወያይቶ የኢትዮጵያን ኦርቶዶክስ ችግር እንዲፈቱ አይፈልጉም። ከተፈታ እነሱ የሚጮሁበትንና አብይን ለመታገል የሚችሉበት እድል የላቸውም። አንድ ክርስቲያን አባት ከሀብታሙ አያሌ ትእዛዝ ከተቀበለ ፖለቲከኛ እንጂ ኦርቶዶክስ አማኝ ነው ብዬ አላምነውም። ምክንያቱም እኔና ሀብታሙ አያሌና ኤርሚያስ ለገሰና ዘመድኩን በቀለ የፖለቲካ አስተሳሰብ ልዩነት አለን። ሀብታሙ አብይን አላየውም ነው የሚለው፣ እኔ ደግሞ አብይን አየዋለሁ ነው የምለው። ሀብታሙ አብይ የኦርቶዶክስ ጠላት ነው ይላል። እኔ አብይ የኦርቶዶክስም የማንም ጠላት ሆኖ አያውቅም ብዬ ነው የምጮኸው። 27 ዓመት ተለያይታ የኖረችውን አባቶች ቤተክርስቲያን የተበተነችውን መልሶ አንድ ሲኖዶስ ያደረገልኝ ባለውለታዬ ነው ብዬ ነው የማከብረው። እና ሀብታሙ አያሌ ዮሐንስ ባለው ትናንትና ግደሉት፣ አስወግዱት፣ ጀነራል አሳምነው ጽጌ ላይ መሰከረ ብሎ ሲያሳድዱት የነበረውን ሰውዬ አብይ አህመድ ከስራ አባረረው ሲባል ዮሐንስ ባለው ለእነሱ ጀግና ነው። የዚህን ቅሬታ ችግር ለቤተ ክርስቲያን አምጥተው ያጠጋጋሉ። እስኪ አንድ እውነተኛ ኦርቶዶክሳን ከዳንኤል ክብረት በላይ ኤርሚያስ ለገሰ ነው ስለ ኦርቶዶክስ የሚቆረቆረው? ከአንድ ጳጳስ በላይ ቤተ ክርስቲያን አስተምራው ወንጌል ተምሮ ወንጌል አልፈልግም ብሎ ወንጌል መስበክ ትቶ ድቁናውን ትቶ ፖለቲካ የመረጠው ሀብታሙ አያሌ ዛሬ በምን ሞራል ነው ስለ ቤተ ክርስቲያን መጥፋት ለአባቶች ምክር የሚሰጠው? ከእግዚአብሔር መንገድ አስተምሮ፣ ከወንጌል ስርጭት አስተምሮ የፖለቲካ ወንጌል ይሻለኛል ብሎ መጽሐፍ ቅዱስን ጠፍቶ ደፍቶ ሕገ መንግስትን ያነሳ ሀብታሙ አያሌ በምን ሞራል ነው ስለ ቤተ ክርስቲያን መውደም፣ ስለ አባቶች በዚህ ሂዱ በዚህ ተመለሱ ሊል ሞራል የሚኖረው? በምን? አንድ ወንጌል የማረከው ሰው ቤተ ክርስቲያን ውስጥ አገልግሎት ወንጌል ያስፋፋል እንጂ ወንጌልን ተምሮ እጭ ወንጌል አይጠቅመኝም ብሎ ፖለቲካን ከመረጠ ስለ ቤተ ክርስቲያን ለአባቶች ትእዛዝ የመስጠት የምን ሞራል ልዕልና ነው? ከየት የሚመጣ ሞራል? ከየት የሚመነጭ የሞራል? ወንጌልን ደፍቶ የወጣ ሰው ሕገ መንግስት ፖለቲካ ይሻለኛል ብሎ ፖለቲካ ውስጥ የገባ ሰው በምን መስፈርት ነው? አባቶች ሰው አይመራቸውም፣ ሰው ትእዛዝ አይሰጣቸውም። በመንፈስ ቅዱስ ነው ቤተ ክርስቲያን የሚመሩት እያለ በአንድ ምዕራፍ ይመክርና የእሱ ጉዳይ ከሆነ ግን አባቶች ምን መብላት እንዳለባቸው፣ ምን መናገር እንዳለባቸው፣ የት ማደርና ማምሸት እንዳለባቸው ለአባቶች ወንጌል እየጠቀሰ የይሁዳንና የእኛን በስጋ የምንኖርና በመንፈስ የሚኖሩ፣ እኛ በስጋ ነው የምንኖረው። የስጋ መሪ ነው የሚያስተዳድረን። ቤተ ክርስቲያን የስጋ መሪዎች የሚመሩባት አገር ውስጥ ነው ያለችው። የስጋ መሪዎች የሚሰጡትን ሕግ ያከብራሉ፣ ይከበሩበታል። አባቶች ከዶክተር አብይ ጋር ሄዶ ስለ ቤተ ክርስቲያናቸው ለማውራት ቢጠሩ ነውር አይደለም። አንተ የምትፈልገውን ፖለቲካ ስለማያራምዱ አባቶችን መገሰጽ፣ አባቶችን ማዋረድ የምን ሞራል ልዕልና ነው የሚመነጨው? ቤተ ክርስቲያን አቃጥሉ ብሎ ትእዛዝ የሚሰጠው አብይ አህመድ ሳይሆን ቤተ ክርስቲያን ውስጥ ቁጭ ብላችሁ የሰው ብሔርና የሰው ሃይማኖት የምትጠሉ የቤተ ክርስቲያን ልጆች ያመጣችሁብን መከራ ነው። ፕሮቴስታንትን ትጠላላችሁ፣ ሙስሊምን ትጠላላችሁ። ይሄ ነው። እናንተ የምትረጩት መርዝ፣ እናንተ የምታስተላልፉት መልእክት ለኢትዮጵያ ኦርቶዶክስ ጠላት ፈጠረ። ሙስሊም መጤ ነው እያላችሁ፣ ፕሮቴስታንት መጤ ነው እያላችሁ፣ እኛ አገር ነን እያላችሁ፣ ሌላው ኮንትራት ነው እዚህ ውስጥ የሚኖረው እያላችሁ ኢትዮጵያዊ ዜጋ የሆነውን ደረጃ የመስጠት የመጣችሁበት መንገድ ነው ኢትዮጵያ ኦርቶዶክስን መከራ እያስከፈላት ያለው። ሰናይት አበራ ተንቀሳቃሽ ሬሳ ጥንብ ገመዳፍ ደደብነ ሬፕ አይዞሽ። አንቺ ክርስቲያን ከሆንሽ እኔ ራሱ ክርስትና ሰይጣን መንፈስ ነው የሚያስተምረው ማለት ነው። አንቺ ክርስቲያን ከሆንሽ፣ አንቺ የክርስቲያን ሰው ከሆንሽ ራሱ ክርስትና ማለት የሰይጣን መንፈስ ማለት ነው። ይህን ጽሑፍ የሚጽፈው ክርስቲያን ሳይሆን የአእምሮ የዳብሎስ መንፈስ የተከተለ። አንዳንዶቻችሁ እምነት አይደለም ያላችሁ። አንዳንዶቻችሁ ያላችሁ ምንድን ነው? ቤተ ክርስቲያን ውስጥ ፖለቲካ ነው የምታካሂዱት። ቤተ ክርስቲያን አነደደች፣ ኖረች፣ ችግራችሁ ምንድን ነው? ፖለቲካ በዛ ውስጥ ማራመድ እንችላለን። ጃርሶ ወልዶ ልኬልሃለሁ፣ invite የሚገባ ከሆነ ልኬልሃለሁ። እስኪ ይህን ሰው እንየው። አባት ነው። አባት የፖለቲካ መሪን ውረድ አትውረድ የማለት የሞራል ልዕልና ከየት አመጣ? እሳቸው አብይን ስለጠሉ እኔ የምጠላው እስኪ እኚህ ሀብታሙ አያሌና ኤርሚያስ ለገሰ ያላቸው የፖለቲካ አቋም ይታወቃል። አብይን የሚጠሉት በፖለቲካ ideology ው ነው እንጂ ኦርቶዶክስን ስለሚጠላ ወይም ኦርቶዶክስን ስለበደለ አይደለም። እዚህ ላይ አባቶች መጥተው አብይን እግዚአብሔር እንዲያነሳለት ሲማጸኑ አብይን የምንወደው እግዚአብሔር እኛንስ አይሰማንም? እሳቸው ስሟቸው፣ ስሟቸው።
እየበላ ነው ያለው። የህዝብ ገንዘብ እየበላ ነው ያለው። ወታደር የህዝብ ገንዘብ እየበላ ነው ያለው። ኢትዮጵያ እየጠፋች ወታደሩ ቁጭ ብሎ ተቀምጦ ነው ያለው። ፖሊሱ ቁጭ ብሎ ነው ያለው። ምን እየሰራ ነው
ሀገር የምትጠብቀው?
እና በጣም በሚያሳዝን ሁኔታ ይሄ ሁሉ መልእክት፣ የሁሉ ችግር ግን የቤተ ክርስቲያኒቱም የሀገርም የማንኛው የሙስሊም የሁሉም ችግር ግን እንዳጠቃላይ ስትመለከተው መሪ አልባነት ነው። አገሪቱ መሪ ስለሌላት ነገ ጧት ምን እንደሚፈጠር አታውቅም።
ሀብታሙ አያሌ ነው መሪ የሚሆነው።
ትልቁ target ኣችን መሆን ያለበት አሁን ጸሎታችን በዶክተር አብይ ላይ እግዚአብሔር ፍትህ እንዲሰጥ ብቻ ነው። በምድር ላይ ፍትህ የለም። የሰማዩ ንጉሥ እግዚአብሔር እውነት ኢትዮጵያ እጆቿን ወደ እግዚአብሔር ዘርግታለች ካለ በሱ ላይ እግዚአብሔር ፍትህ እንዲሰጥ ብቻ ነው። እሱ ምን ችግር አለው? አሁን በወታደር በብሔር አዘጋጅቶ በብሔር ወታደሩ ብትንትን አድርጎ ከፋፍሎ የብሔሮቹን ሰዎች እዛው ብሔር እንዲጠብቁት አድርጎ 4 ኪሎ ብቻ የአፄ ምኒልክ ቤተ መንግስት እንዳትነካበት እንጂ ሌላው እሳት እየነደደ ነው ያለው።
አቤት አቤት
ትልቁ ነገር እግዚአብሔር ፍትህ ያምጣ።
ምን አይነት ሰው መሰላችሁ? ይሄ አሁን ምን አይነት ሰው መሰላችሁ? ይሄ ማለት ቆይ ላሳያችሁ። ይሄ ማለት እንደዚህ አይነት ሰዎች ምን አይነት ሰው መሰላችሁ? እንደዚህ አይነት ሰው ምን አይነት ሰው እንደሆነ ልንገራችሁ። ቆይ አንድ ዳቆን የሆነ ሰው እስኪ ላኩልኝ። አንድ ዳቆን የሆነ ሰው ክላሽ ተሸክሟቸው ነበር። አንድ የሆነ ዳቆን ሰው ክላሽ ተሸክሞ እስኪ አሁን ጠፋብኝ ታውቃላችሁ። ቅድም ገርሞኝ አይቼው እነዚህ እስካሉ ቤተ ክርስቲያን እንዴት ሰላም ትኖራለች ብዬ በጣም ነበረ የተገረምኩት። የት ሄደብኝ በእናታችሁ? አሁን ኤርሚያስ ለገሰ ከዳንኤል ክብረት በላይ እንደው የት ሄደብኝ በእናታችሁ? አይቼ ነበረ። አንድ የሆነ ዳቆን በሌላ ቦታ መስቀል አጥልቋል። በሌላ ቦታ ደግሞ ክላሽ ታጥቋል። I think አጣሁት እንጂ አሳያችሁ ነበር። እንደዚህ አይነት ማስመሰል ጥሩ አይደለም። የፖለቲካ አመለካከት፣ ምድራዊ ፖለቲካ አመለካከት አብይ አህመድ የቤተ ክርስቲያን ጠላት ነው። መስጊድ ሲቃጠል አብይ አህመድ ጠላት አይሆንም። ቤተ ክርስቲያን ስትቃጠል እየላኩልህ እኮ ነው ወዳጅ። ማን ነው? ሀብታሙ አያሌ ጋ ሄዶ የሚናገር አንድ ቤተ ክርስቲያን አማኝ አባት የፈለገ እውነተኛ ነገር አብይ ላይ መረጃ ይዞ ቢሄድ ለፖለቲካ interest እንጂ ለቤተ ክርስቲያን interest ነው የሚያወራው ብዬ አላዳምጠው። ለምን እየየ መንደሮች እነ ኤርሚያስ ለገሰ የፖለቲካ ተጽዕኖ ነው የሚፈልጉት አብይ ላይ፣ ቤተ ክርስቲያን ፈልገው አይደለም። የቤተ ክርስቲያን ፍቅር ቢኖረው ሀብታሙ አያሌ ወንጌልን ትቶ የቤተ መንግስት የሚያስገባ ምንድን ነው አይዝም ነበረ። ህገ መንግስት ከመሬት አያነሳም ነበር። አሁን አባቶች በመንፈስ ቅዱስ ከተመሩ ለአባቶች የት እንደሚውሉ፣ የት እንደሚያድሩ፣ ምን ማድረግ እንዳለባቸው ከሀብታሙ አያሌና ከዘመድኩን በቀለና ከዘመድኩን ከምሕረተአብ ነው መቀበል ያለባቸው። አባቶች በመንፈስ ቅዱስ ይመራሉ እያልን ነው አይደለም? አብይ አህመድን አገኙት አላገኙት ምስር ለመብላት የሚሄዱ ብለህ አባቶችን ዝቅ አድርገ በምስር የሚታለሉ አባቶች ናቸው ብለህ ክብራቸውን ከነካ የፖለቲካ ፍላጎት እንጂ ለአባቶች መንፈስ ቅዱስ የመራቸውን እነሱ እንዲያደርጉ ነው እንጂ አንተ መጠበቅ ያለብህ። ምስር ለመብላት ቤተ መንግስት መሄድ የለባቸውም አባቶች ብለህ campaign ማድረግ የለብህ። አባቶች ከፌስቡክ ትእዛዝ መቀበል የለባቸው። ከ YouTuber ትእዛዝ መቀበል የለባቸውም። አብይ ጠል ከሆኑ ሰዎች ፖለቲካ መቀበል የለባቸውም። አብይን የሚደግፉ ምዕመናኖች ስላላቸው። እኔ አብይ ደጋፊ ነኝ፣ ኦርቶዶክስ ነኝ። እንደውም ከሀብታሙ የሚበልጥ ኦርቶዶክስ፣ እሱ ወንጌልን ጥሎ የጠፋ ካድሬ ነው። እኔ ቤተ ክርስቲያኗን የምወድ እንስሳ ነኝ፣ ከብት ምንም የማላቅ፣ አባቶች ሲባርኩ አሜን ብዬ የምቀበል እንጂ አባቶችን ለመስደብ ቤተ ክርስቲያን ውስጥ ገብቼ ወንጌል ተምሬ አባቶችን አልገስጽበትም። ቀና ብዬ ወደ ላይ አላንጋጥጥም። አንገት ነው የምደፋው ለአባቶች። ተሳሳቱም አልተሳሳቱም እኔ ላርማቸው አልችልም። ሌላ ጊዜ አባቶች በመንፈስ ቅዱስ ተመርተው ነው ውሳኔ የሚያስተላልፉት ይሉናል። በመንፈስ ቅዱስ ተመርተው። ሌላ ጊዜ ደግሞ መንፈስ ቅዱስ እነሱ ጋር የለም፣ ምስር ሊበሉ ነው የሚሄዱት ብላችሁ ምሰድቧቸው እስኪ ንገሩ። ምስር ለመብላት አብይ ጋር ቢሄዱስ እናንተ ምን ቤት ናችሁ? አሁን አንድ ኦርቶዶክሳዊ ኤርሚያስ ለገሰ ነው ከዳንኤል ክብረት በላይ የአብይ አህመድ ኢየሱስ፣ የዳንኤል ክብረት ኢየሱስ አብይ አህመድ ነው አለ። የኤርሚያስ ለገሰ ኢየሱስ ደብረ ጽዮን ነው። የሀብታሙ ኢየሱስ ደብረ ጽዮን ነው። መሲ አበበ፣ አንቺ ዘርሽ፣ አንቺ ዘረኛ አይደለሽም። ይሄ ነው እኮ ችግርሽ። አንቺን አሁን አውቃሻለሁ። ቅሌታ አንቺ አሁን ለአንቺ ኦርቶዶክስ ማለት አማራ መሆን ይመስልሻል። ኦርቶዶክስ መባል አማራ መሆን፣ ልክ እናንተ እንደምትሉት አንድ ሃይማኖት፣ አንድ ብሔር፣ አንድ ቋንቋ፣ አንድ ሀገር እንደምትሉት አይነት ነው ለአንቺ ኦርቶዶክስ ማለት። ኦሮሞ አቡነ ፈይሳ ሆኜ ኦርቶዶክስ መሆን እችላለሁ። የግድ አንቺ የደገፍሽውን ፖለቲካ ideology መደገፍ የለብኝም ኦርቶዶክስ ለመሆን። አንቺ የምታስቢውን መንገድ መሄድ የለብኝም። ምህረተአብ የሚደግፈውን፣ አቡነ ማትያስ የሚያስበውን ፖለቲካ ማሰብ የለብኝም። ፖለቲከኛ ባይሆኑ ጳጳሶች፣ የትግራይ ጳጳሶች የትግራይ ሲኖዶስ ብሎ ይወጡ ነበር? ማንነታቸውን ባይወዱ ለምን ነበረ አቡነ ማትያስ አሁን አኩርፎ ቁጭ አሉት? ትግራይ ህዝብ የተነካ ብሎ አይደለም? ለምን ነው የድሮ በወያኔ አገር ሲገዛ ትግራኖች ቦታውን ተቆጣጠሩ ብሎ አይደለም ውጭ ያሉ ጳጳሶች ተገንጥሎ ለብቻ ሲኖሩ የነበረው? ምን ነው ዛሬ ሲሆን መንፈስ ቅዱስ የተጠጋን ሰዎች ነን አላችሁ? አቡነ ማትያስ ለምንድን ነው ያኮረፉት? ኢትዮጵያ ውስጥ ኦርቶዶክሳን የሆኑ ምዕመናን በወያኔ ጊዜ አልተቃጠሉም፣ አልተገደሉም፣ አልተሰደዱም? በግራኝና በዮዲት ጉዲት ዘመን ነው የአብይ አህመድ መከራ ኦርቶዶክስ ላይ ይላሉ። ፖለቲካቸውን ሲያጣፍጡት የአብይ አህመድ ኦርቶዶክስ ላይ ያመጣው መከራ በዮዲት ጉዲትና በግራኝ መሐመድ ዘመነ መንግስት ነው። በዮሐንስ ዘመንም ሙስሊም እንደዛው መከራ አይቷል። ሂሳብ ማወራረድ ከሆነ ጨዋታው ማለት ነው። ለምን የራስህን ቅዱስ አድርገህ የሰውን እርኩስ ማድረግ ትፈልጋለህ? ለአንተ ሙስሊም ሰው አይደለም፣ ፕሮቴስታንት ሰው አይደለም። የብልጽግና ወንጌል ለምን ትላላችሁ? ወደ ጎን አጣማችሁ። የፕሮቴስታንት ወንጌል አትሉ? እግዚአብሔርን ቃል መጥራት መንግስት መሪ ሆኖ ለእናንተ የሃይማኖት መሪ ነው የሚመስላችሁ። ምክንያቱም ፍለጠው ቁረጠው የሚል እንጂ የእግዚአብሔርን ስም የሚመራ መሪ፣ የሚጠራ መሪ ከአብይ አህመድ ነው ያያችሁት። ከአብይ አህመድ። ይሄ ለእናንተ የብልጽግና ወንጌል አስብሏቸዋል። ምክንያቱም አብዮቱ ይቅደም የሚል አስተሳሰብ ይዛችሁ እቺ አገር የሚል መለስ ዜናዊ በመራችሁ መንፈስ እግዚአብሔርን ቃል መጥራት በፓርላማ የሚሳለጥብህ የሚያስቅብህ ርዕዮተ ዓለም ውስጥ አድርጋችሁ አሁን አብይ አህመድ ደጋግሞ ደጋግሞ በየመድረኩ እግዚአብሔርን መጥራት የብልጽግና ወንጌል አስባለው። የሰይጣን የዳብሎስ ልጆች እግዚአብሔርን የሚጠራ ሰው ሲሰሙ ያማቸዋል። ይሁዳ እናንተ ናችሁ። ቤተ ክርስቲያንን እንዲቃጠል የምታደርጉ መንፈስ ቅዱስ ሰይጣን ያወረደባችሁ እናንተን ነው። አብይ አህመድማ እግዚአብሔርን የሚጠራ ነው። ኢየሱስን ማፍቀር ኦርቶዶክስን መጥላት ነው እንዴ? ኢየሱስ እኮ የማርያም የወለደችው ገብርኤል መልአክ የሚሆነን የሚጠሩት የመጨረሻውን ኢየሱስ የሚያመልክ ሰው የኔ ጠላት ሊሆን አይችልም። ማርያምን አለማምለኩ፣ ገብርኤልን አለማምለኩ፣ ማርያምና ገብርኤል መቅጣት የሚችሉ እሱን ይቅጡ እንጂ የሚያመልኩት ኢየሱስ ነው። እነሱ ገብርኤልን አንፈልግም፣ ማርያምንም አንፈልግም፣ ቀጥታ ኢየሱስ ጋር መግባት እንችላለን አሉ። መብታቸው ነው። ጠቅላይ ሚኒስቴሩ ጋር መግባት ዘበኛ ሳይኖር፣ ዳንኤል ክብረት ሳይኖር ቀጥታ ጠቅላይ ሚኒስቴሩን የሚያገኙበት እድል ካለ ለምን ዘበኛ ሳታናግሩ ማርያ እንትን ዳንኤል ክብረትን ሳታናግሩ እኔን አናገራችሁ አይልም አብይ አህመድ፣ አይልም፣ አይልም። እኔ ድሮ አባቴን በጣም ስለምፈራው ወይ ታላቅ እህቴን ወይ እናቴን የሆነ ነገር እንዲሰጠኝ ከፈለግኩ እናቴን ነው የምለምናት። እናቴ አባቴን እንድትለምነኝ ስለማከብረው ማለት ነው። ስቆጣኝ ስለምፈራው፣ ጥያቄ ስጠት ከሆነ አባቴ ስለሚቆጣኝ እህቴን ወይ እናቴን አባቴን እንድለምኑልኝ እፈልጋለሁ። እኔ ኢየሱስን ስለምናከብረው ማርያም እንድታማልደን ገብርኤል እንዲያማልደን እኛ የጸዳን ንጹሖች አይደለንም። እግዚአብሔር ፊት ለመግባት ከኃጢአት የነጻን ሰዎች አይደለንም። የቆሸሽነን ደካማ ነን። እመቤቴ አንቺ ለምኝልን፣ ቅዱስ ገብርኤል አንተ ለምንልን ብለን የምንለምነው እኮ ኢየሱስ ክርስቶስን ነው የምንለምነው። እነሱም ከኢየሱስ ክርስቶስ እኮ ነው የሚያማልዱን። ጴንጤዎች ደግሞ እኛ ንጹሖች ነን፣ ማርያምንም አንፈልግም፣ ገብርኤልንም አንፈልግም፣ ቀጥታ ኢየሱስ ጋር መግባት እንፈልጋለን ካሉ ለምንድን ነው ኢየሱስን የሚያምን ወንጌላዊ ደማችሁ እስከሚፈላ ጊዜያችሁን ወንጌል ለመስበክ ማርያምን እነሱ እንዲወዱ፣ ገብርኤልን እነሱ እንዲወዱ ምን አስጨነቃችሁ እናንተ? ምን አስጨነቃችሁ? እኔ በየዋህነት ነው የማወራው፣ ወንጌል ችዬ አይደለም። ብዙ ሰባኪዎች ግን ሰዓታቸውን ሲፈጁ ማየው ጴንጤ ለምን ማርያምን ጠላ ገብርኤልን ጠላ ይላሉ። ምን አገባኝ እኔ? ማርያም ራሷ ጉልበት አላት፣ ገብርኤል ራሱ ጉልበት አለው። እነሱ ካልፈለጓት እሷ የምትቀጣቸው ከሆነ፣ ገብርኤል የሚቀጣቸው ከሆነ ፍርዱን ለገብርኤል እሰጣለሁ እንጂ እኔ የምን ዘበኛ ነኝ? የምን guard ነኝ ለገብርኤልና ለማርያም? የምን guard ና ዘበኛ ነኝ? እነሱ እኮ ጉልበት አላቸው። እኔ አይደለሁም ጠባቂ የምሆንላቸው፣ እነሱ ናቸው የሚጠብቁኝ። አሁን ዛሬ የጀመሩት የነ ኤርሚያስ ለገሰ ጩኸት ጠቅላይ ሚኒስቴሩ ከአባቶች ጋር ስለ ቤተ ክርስቲያኗ ውስጥ ያለውን ችግር፣ ሰባኪዎቻቸው የሚያስተላልፉት message፣ ጠብጫሪነት፣ ብዙ ነገር ከአባቶች ጋር ለመወያየት አጀንዳ ይዟል። ይሄንን አጀንዳ አባቶች ሄዶ እንዳይነጋገሩ፣ ሰላም ከወረደ እነ ኤርሚያስና እነ ሀብታሙ የሚያቀጣጥሉት እሳት ስለሚረግብ አባቶች ምስር ሊበሉ አብይ ጋር ተጠሩ ብሎ ያለቅሳሉ። ታዲያ አኩርፎ ከመሪ ርቀው የኢትዮጵያን ኦርቶዶክስ ችግር ከኤርሚያስ ለገሰና በሀብታሙ እንዲፈታ ነው የፈለጋችሁት? በሀብታሙ አያሌ፣ በኤርሚያስ ለገሰና በዘመድኩን በቀለ ትእዛዝ አባቶች የሚመሩት በ YouTube ነጋዴ፣ በፌስቡክ ነጋዴ፣ መንፈስ ቅዱስ አይመራቸውም ማለት ነው። ጠጥተህ ሰክረህ ነው የምትለፈልፈው። ያሬድ አማረ። አዎ፣ ሰካራም ለምን ታዳምጣለህ? ጥልቅ ብለህ አትወጣም? እኔ ሳላበር ሰካራም የምታዳምጥ ከሆነ። So እኔ ቤተ ክርስቲያናችንን መከራ የሚከፍሉት፣ የምንከፍለው፣ የሚያስከፍሉን የሌላ ሃይማኖት ጠል አስተሳሰብ ቤተ ክርስቲያን ውስጥ እያደገ በመምጣቱ ነው። ፍቅር ከመስበክ ጥላቻ መስበክ የለመዱ ወንጌላውያን ቤተ ክርስቲያን ውስጥ ስለበዙ ነው። እነዚህ ደግሞ ፖለቲካ በጀርባቸው አዝሎ ስለሚሄዱ ነው። የሆነ ብሔር የዛ ሃይማኖት ተከታይ ነው ብሎ ስለሚያምኑ ብሔሩን ከሚጠሉት ተነስቶ ቤተ ሃይማኖታቸውንም አብሮ ይጠላሉ። ሃይማኖታቸውንም አብሮ ይጠላሉ። 99% ቤተ ክርስቲያኗ የኦርቶዶክስ የአማራ ናት ብሎ የሚያምኑ ሰባኪያኖች አሉ። እኔ ልንገራችሁ፣ የአማራ ፖለቲከኛ፣ የአማራ ቄስ፣ የአማራ ምናምን ወጥቶ ከተናገረ የማየው ከፖለቲካ አይን እንጂ ከሃይማኖታዊ አይን አልመለከትም። አንድ ጉራጌ የሆነ ጳጳስ፣ አንድ የኦሮሞ የሆነ ጳጳስ፣ አንድ ወላይታ የሆነ ጳጳስ፣ አንድ ሲዳማ የሆነ ጳጳስ፣ አንድ ከዛ አካባቢ በጣም የሚሰሙ ድምፆች ከተጮሁ ምንድን ነው ይሄ ነገር ብዬ አዳምጣለሁ። የአማራ ፖለቲከኞች ቤተ ክርስቲያኗ የፖለቲካ ማዕከል ነው ያደረጉት። ልክ ኦሮሞዎቹ መስጊዷን የፖለቲካ ማዕከል እንዳረጓት እስልምና በኦሮሞ ፖለቲከኞች የሚጦስ፣ ኦርቶዶክስ በአማራ ፖለቲከኞች የምትጦስ የማገዶ የሚያረጉን እነዚህ የፖለቲካ interest ያላቸው ናቸው። አማኞቹ አይደለም፣ አባቶች አይደሉም፣ ሼኮቹ አይደለም። የ YouTuber ነጋዴዎች፣ ፌስቡክን ነጋዴዎች፣ በሙስልምና ኦሮሞዎቹ፣ በኦርቶዶክስ አማራዎቹ ተሰግስጎ እምነታችንን እንደ ማገዶ መሀል ላይ የሚያነዱት እነዚህ ሰዎች ናቸው። አባቶች ቤተ ክርስቲያናችንን የሚወዱ ከሆነ ከ YouTuber ከፌስቡክ ትእዛዝ መቀበል ትተው በጸሎት ተሰማምቶ ቤተ ክርስቲያንን መምራት፣ ፍቅርን መስበክ፣ ስለ ሌላ ሃይማኖት ያለን አስተሳሰብ ፍቅር መሆን እንዳለበት።
ፍቅር መሆን እንዳለበት፣ ሙስሊም ጠል፣ ፕሮቴስታንት ጠል የሆነ ምዕመናን መፍጠር የለብንም። ሙስሊም ለሙስሊም ፍቅር፣ ለፕሮቴስታንት ፍቅር የሆነ ስብከት መስበክ አለባት ቤተ ክርስቲያን። ትውልዱን እሱን ነው ማስተማር ያለባት። ይሄ ነው መደረግ ያለበት ብዬ ነው ማምነው። አለበለዛ ቤተ ክርስቲያናችን መከራዋ ይበዛል። ምክንያቱም ቤተ ክርስቲያን እየተቃጠለች ያለችው፣ መስጊድ እየተቃጠለ ያለው በፖለቲካ interest ባላቸው አስተሳሰቦች እንጂ ሃይማኖታቸው ቤተ ክርስቲያን አቃጥል፣ መስጊድ አቃጥል የሚል አክራሪ የለም። የፖለቲካ አክራሪ በመስጊድና በቤተ ክርስቲያን ውስጥ ተወሽቋል። እሱን ነው ሙስሊሞችን መታገል ያለባቸው። እሱን ነው ኦርቶዶክሳንም ፕሮቴስታንትን መታገል ያለባቸው። በዩቱብ ትእዛዝ የሚቀበል፣ በፌስቡክ campaign ትእዛዝ የሚቀበል አባቶች ሊኖሩ አይገባም። እንደዚህ እንደ አባ ቅድመ ሀብታሙ አያሌ ላይ መጥቶ የአብይን እግዚአብሔር እንዲገልለት እሱ ሲለምን፣ እኔ ደግሞ እግዚአብሔር አብይን እንዲያጸናልን እለምናለሁ። እሳቸው ቄስ ስለሆኑ ሊሰማቸው፣ እኔ ቄስ ስላልሆንኩ ላይሰማኝ አይችልም። ኢየሱስ ክርስቶስ እሳቸውንም እኔንም እኩል ነው የሚያየው። ይኸውላችሁ ቤተ ክርስቲያን ውስጥ የሚያስቸግሩን እንደዚህ ናቸው። ይሄን ልጅ አያችሁ? ይሄን ልጅ አሁን ይሄ ልጅ ዲያቆን ነው በመንፈሳዊ፣ እዚህ ጋር ደግሞ ወታደር ነው ክላሽ ይዞ። እነዚህ ናቸው ቤተ ክርስቲያናችን እንዲቃጠሉ የሚያደርጉ። እዚህ ጋር መንፈሳዊ ነው፣ መስቀል አድርጓል፣ ቆብ አድርጓል፣ ወንጌላዊ ነው። እዚህ ጋር ሲመጣ ደግሞ ክላሽ ታጥቆ ልገድል የሚዘጋጅ ነው። እቺ ናት ቤተ ክርስቲያናችን መከራ የምትከፍለው። በእነዚህ ነው ቤተ ክርስቲያናችን ዋጋ እየከፈለች ያለችው፣ እየነደደች። ምክንያቱም ፖለቲካዊ ጠል፣ የብሔር ጠል አስተሳሰቦች ስላሉ። አያችሁ አይደል? ይኸው እዩት፣ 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 እዩት። ይኸው እዚህ ውስጥ ከላይ ለብሶ ነው ያለው። እንደዚህ አይነት ሰዎች ናቸው ቤተ ክርስቲያናችንን ዋጋ የሚያስከፍሏት፣ ዋጋ የምንከፍለው። ማን ነው የሆነ ሰው አንዳንድ የሰጠው? ይኸው እኮ invite ልኬልሃለሁ የሚያስገባ ከሆነ። እኔ የቤተ ክርስቲያኔ ጠላት ሙስሊምና ኦርቶዶክስ አይደለም። ቤተ ክርስቲያን ውስጥ የተጠለሉ አማራ ፖለቲከኛ አክራሪዎች፣ በነ ዘመድኩን በቀለ የሚመራ፣ በነ ሀብታሙ አያሌ የሚሽከረከር ቤተ ክርስቲያኗን ምሽግ አድርገዋል። የኦሮሞ አክራሪ ፖለቲካ elite ኦች ሙስሊም መስጊድን ምሽግ አድርጓታል። ቤተ ክርስቲያናችንን መስጊዳችንን የሚቃጠሉት ባከረሩ አማኞች ሳይሆን ፖለቲካ ባከረሩ፣ እምነት ውስጥ በተወሸቁ ፖለቲከኞች ነው ቤተ ክርስቲያናችን የምትነደው። ይሄ ነው reality። ወደድክም ጠላህም መቀበል ካለብን እዚህ ጋር ነው እንጂ ያከረረ ሙስሊም ያከረረ ኦርቶዶክስ አይደለም ቤተ ክርስቲያን እየተቃጠለችው ያለችው። ያከረረ ብሔርተኛ መስጊድን ቤተ ክርስቲያንን ምሽግ አድርጎ በአንድ እጁ ክላሽ፣ በአንድ እጁ መስቀል፣ በአንድ እጁ ቁርአን፣ በአንድ እጁ ክላሽ ይዞ የሚታገል የስልጣን ጥመኛ በብሔር ገፍቶ ሊሄድ ስላልቻለ በሃይማኖት አሁን አብይ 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 የሚሉት የአማራ ቄሶች ለምንድን ነው? የፖለቲካ interest እንጂ አብይ በገሎ ኦርቶዶክስን ያጠቃበት ምክንያት የለውም። ምንም ሂዱ አቃጥሉ ብሎ አይደለም እሱ። እያንዳንዱ በራችን ላይ ወታደር ሊያስቀምጥ አይችልም። ሲያስር የኔ ሃይማኖት ታሰረ፣ አማራ ስለሆንኩ ታሰርኩ ብለህ ሰልፍ ትወጣለህ፣ ልቀቁ ብለህ። ከዛ ደግሞ ትመልስና ህግ ሲጣስ አብይ ሲያስር አብይ አሰረን በብሔራችን በሃይማኖታችን፣ ሲያቃጥሉ ወንጀል ሲሰሩ አብይ ህግ ማስከበር አቃተው። እንዴት ይሆናል? ሁለቱ አይጣረዙም፣ አይገናኙም በምንም ተአምር። የኦርቶዶክስ መከራ የሚያቆመው ከነ ዘመድኩን በቀለ፣ ከነ አባይነህ ካሴ፣ ከነ ምህረተአብ፣ ከነ ኤርሚያስ ለገሰ፣ ከነ ሀብታሙ እየየ ሚዲያዎች ነፃ የሆነች ቤተክርስቲያን በአባቶች መንፈስ ቅዱስ ብቻ ስትመራ፣ ጥላቻን መስበክ አቁማ ፍቅርን ማስተማር ከጀመረች፣ ወደ ጥንቷ አስተሳሰቧ ከመጣች፣ ዌልካም የምትል፣ ቤት ለእንግዳ ብላ መቀበል የምትችል፣ ሰጥታ ስጡ ይሰጣችኋል የሚለውን የመጽሐፍ ቅዱስ ቃል ለትውልድ ማስተማር ከጀመረች ቤተ ክርስቲያናችን ያለ ዘበኛ ትቀመጣለች። ያለ ዘበኛ፣ ያለ ጠባቂ። ግደለው፣ ፍለጠው፣ እነሱ እነዛ ብለህ ጥላቻን ሰብከህ ቤተ ክርስቲያን ተቃጠለች አብይ አልጠበቀም ካልክ አብይ ለዚህ ሁሉ በየቤተ ክርስቲያኑ በር ላይ ወታደር ሊያቆም አይችልም። 100 ሚሊዮን ህዝብ ነው ያላት ኢትዮጵያ። ሰፊ ሀገር ናት። እኔ ምንድነው ችግሬ፣ ምንድነው ስህተታችን የሚለውን መጀመሪያ ራስን መገምገም ያስፈልጋል። ራስን መፈተሽ። አባቶች ከመንግስት ጋር ሊወያዩ ነው ተብሎ ወሬ ሲሰማ ምስር እራት ሊበሉ ነው የሚሄዱት ወራዶች። እናንተ ለዩቱባችሁ ጩሁ እንጂ አባቶች የምስር መብያ አጥተው ነው አብይ ጋር ቤተ መንግስት ሄደው ምስር የሚበሉት? በኢየሩስና በኤርሚያስ ለገሰ አባቶች ሲሰደቡ፣ ያ እንኳን ዳቆን እና ተምሮ ከወንጌል ፖለቲካ ይሻለኛል ብሎ ወንጌልን ሽንት ቤት ውስጥ ጥሎ ህገ መንግስት ፖለቲካ ያነሳ ሰው አባቶችን የወንጌል ጥቅስ እየጠቀሰ አባቶችን ሊያስፈራራ ሊገስጽ ይፈልጋል። አንተን የሚሰሙ አባቶች እኔን አይሰሙኝም። አንተ ወንጌል ተምረህ ጥለህ ስለጠፋ ሀብታሙ አያሌው የሚያስተላልፈውን ትእዛዝ ሰምቶ የሚከተሉ አባቶች ካሉ፣ እኔን የማይከተሉ ከሆነ፣ እኔን የማይሰሙ ከሆነ እኔም አባቶች አይደሉም፣ አላምናቸውም ነው የምለው። ያንተን ትእዛዝ በፌስቡክ ተቀብሎ አብይ አህመድ ጋር አንሄድም ብሎ ካደሙ እነዚህ ዘረኞች እንጂ የቤተ ክርስቲያኔ አባቶች አይደሉም ነው የምለው። መንፈስ ቅዱስ ሳይሆን የሚመራቸው ሀብታሙ አያሌው ነው ከፌስቡክ ላይ የሚመራው፣ ኤርሚያስ ለገሰ ነው ከፌስቡክ ላይ የሚመራቸው ነው የምለው። ሰምቻለሁ እንዳትሄዱ ብላችሁ አዋጅ ስታወጁ፣ መሄድ የለባችሁም ብላችሁ ስታወጁ፣ እናንተ አብይን ስለጠላችሁ እኔ አብይን እንድጠላ ትፈልጋለህ? ለእኔ መሪዬ ነው። እናንተ ሌላ መሪ እንዲመጣላችሁ ነው የምትታገሉት። እኔ ደግሞ አብይ እንዲመራኝ ነው የመረጥኩት። ለምንድን ነው ፖለቲካና ሃይማኖት ተቀላቅሎ አባቶችን እንዳትሄዱ አብይ ጋር ምስር ለመብላት? ለሕፃን ልጅና ለኦሮሞ ስልጣን አይሰጥም። የኢትዮጵያን ታሪክ አለማወቅ እንጂ ኢትዮጵያን አለ ኦሮሞ ተመርታ አታውቅም። ኢትዮጵያ ከተመሰረተች ጀምሮ እሱ ስትቃዥ ስታንቀላፋ ትኖራለህ። መንግስቱ ኃይለማርያም ጠይቀው፣ አባቱም እናቱም የሸዋ ኦሮሞ ናቸው። 27 ዓመት ነው የገዛው። ኃይለ ስላሴን ጠይቅ ታሪኩን። አፄ ኃይለ ስላሴ ስላለ የኦሮሞ ንጉስ አይደሉም ብለህ ነው? ምኒልክ 90% ከሱ ጋር ንጉስ አድርጎ ያስቀመጡት ታላቁ ጎበና ዳጬ ኦሮሞ እንደሆነ አታውቅም? መቼ ነው ሌላ ብሔር ኢትዮጵያ መርቷት የሚያውቅና ነው ለኦሮሞ ስልጣን አትስጡ የምትለው? መቼ መቼ ዘመን ካለ ኦሮሞ ኢትዮጵያ ተመርታ ታውቃለች? ታሪካዊ እቺ በዘመናዊ ኢትዮጵያ ከተመሰረተች ድሮ ንጉሶች ነበሩ። ሁሉም በየአካባቢ ንጉስ ነበረው። አጼ ቴዎድሮስ ሲገዛ ጅማም፣ አርሲም፣ ሐረርም የራሳቸው ንጉሶች ነበሩት። ማዕከላዊ መንግስት በአንድ ላይ ኢትዮጵያ ስትሆን ጎበና ቀጥቅጦ ኢትዮጵያን ሲመሰርት ጎበና ነው የመሰረታት። ከዛ በኋላ ኃይለ ስላሴ ኦሮሞ ናቸው።
ከዛ 17 ዓመት ጀግናው መንግስቱ ኃይለማርያም ኦሮሞ ነው። መቼ ነው ኢትዮጵያን ኦሮሞ ሳይገዛ? የትኛው አማራ የሚባል ሰው እስኪ አንድ ሰው ጥራልኝ። ኢትዮጵያን ገዛ አማራ ነው ዘሩ ብለህ እስኪ ጥራልኝ። እስኪ አማራ ከሆንክ አማራ ነበረ። መለስ ዜናዊ ገዛ 27 ዓመት ከትግራይ። በብሔር ኢትዮጵያን መግዛት ትክክል ነው ብለህ ካመንክ እስኪ አማራ የሚባል የኢትዮጵያ መሪ ጥራልኝ። አማራ የሚባል የኢትዮጵያ ጠሪ ኢትዮጵያን ገዝቶ ነበር ብለን ጥራልኝ እስኪ። ጀግና ቆራጡ መንግስቱ ኃይለማርያም እኮ የኦሮሞ ነው። እናቱም አባቱም የሸዋ ኦሮሞ፣ የቱለማ ኦሮሞ። ኃይለ ስላሴን ጠይቀው። መቼ ኢትዮጵያን ኦሮሞ ያልገዛት ዘመን መቼ ነበረና ነው ለኦሮሞ ኢትዮጵያን መግዛት ለህፃን ብርጭቆ መስጠት የምትሆ? የትኛው? እስኪ አንድ ሰው ደውሎ አይ ከኦሮሞ ውጭ ኢትዮጵያ ተገዝታ ነበር ብለህ ደውለህ እስኪ ንገረኝ። እኔ ይቅርታ ጠይቃለሁ። እስኪ ደውለህ ይቅርታ እጠይቃለሁ። እኔ ተሳስቼ ከሆነ ከዚህ ዘመነ መንግስት ከአጼ ምኒልክ ጀምሮ ኢትዮጵያን አማራ የሚባል ሰው ገዝቷት ነበር የሚል ጻፍልኝ እስኪ። የትኛው ንጉስ ነው ኢትዮጵያን የገዛው? አጼ ምኒልክ እኮ አገር አጼ ኃይለስላሴ 5 ዓመት አገር ጥለው ፈርጥተው እንኳን ሲሄዱ የሰላሌ አርበኞች ናቸው ጣሊያንን አርበድብደው አብረውት ኃይለ ስላሴ መጥቶ ቤተ መንግስት ግባ ብሎ ያስገቡት። እስኪ መቼ ነው እናንተ ወራዶች እንደ ውርደታችሁን? እኔ አሁን እናንተ አማራን ትወክላላችሁ ብዬ አይደለም፣ አማራም ናችሁ ብዬ አላስባችሁም። እናንተ መቼ ነው ኦሮሞ ኢትዮጵያን ሳይገዛ? የትኛው ብሔር ነው ኢትዮጵያን የገዛት ኦሮሞ እያለ? እስኪ ኢትዮጵያ founder እኮ እድሜ ለኦሮሞ ደንቆሮ ፖለቲከኞች እንጂ ምኒልክ ሳይሆን የሚነገሰው ኢትዮጵያን የመሰረተው ጎበና ነበር። ሚኒሊክ ያለ ጎበናና ያለ ኦሮሞ ንጉስ አይሆኑም ነበር። እንደው ምኒልክ አማራ ነው ብላችሁ አስባችሁ ከሆነ ምኒልክ ደግሞ አማራም አይደሉም፣ አይደሉም። ከጎጃም ከጎንደር አልመጡም ምኒልክ። እስኪ አንተ ልፋጫ ማውራት ትሳደባለህ ሌላ ጊዜ በ comment። አሁን ንገረኝ። እ እ እሺ ንገረኝ። ልትነግረኝ ነው የደወልከው?
አሁን ለጠየቀው ጥያቄ ያው መማማር አይደለ፣ እየተማማርን ነው።
አዎ፣ ማን ነው እስኪ ኢትዮጵያን የገዛ ንጉስ ኦሮሞ ሳይገዛ?
እሺ ዘውድ no፣ እኔ ኦሮሞ አልገዛም ኦሮሞ ገዝቷል ሳይሆን
አሁን እኔ ጥያቄን ብቻ መልስልኝ። እኔ ጥያቄ መልስልኝ። እኔ የመለስኩት ለኦሮሞ ስልጣን መስጠትና ለህፃን ብርጭቆ መስጠት እ ትመልስልኛለህ እሱን?
ተረጋጋ።
መልካም ጊዜ። በቃ ወረኞች ካልክ ይበቃኛል። So ወዳጄ ዝም ብለህ ከምታቀረሽ ኦሮሞ ያልመራት ኢትዮጵያ አለመኖሯን የሚጽፍልህ ማን እንደሆነ ልንገርህ። አቻምየለህ ታምሩ ያኔ የኦሮሞ elite ኦች ስለ አጼ ምኒልክ ኦሮሞን በደለ ሲሉ ኦሮሞ ለ71 ዓመት ጎንደርን ገዝቷል። ለ71 ዓመት ሂዱና ታሪክ አንብቡ። በብሔር ደረጃ ከሆነ በብሔር ደረጃ ብዙ ኦሮሞ ተብሎ ተጻፈ እንጂ እንደውም ኢትዮጵያ ውስጥ ሌላ ብሔር ተጠቅሶ ተጽፎም አይታወቅም። በብዛት ለታሪክ መጥፎነትም ለታሪክ ጥሩነትም ኦሮሞ እንዲህ አድርጎ፣ ኦሮሞ ተዋግቶ፣ ኦሮሞ እንዲህ አድርጎ፣ ኦሮሞ እንዲህ አድርጎ ተብሎ ይጻፋል እንጂ አንዲትም ኦሮሞ ኢትዮጵያ ውስጥ ያልተንቀሳቀሰባት ያልመራት ቦታ የለችም። ለኦሮሞ ስልጣን መስጠትና እንደ መለስ ዜናዊ እንዲገላችሁ ነው የፈለጋችሁት? እንደ መለስ ዜናዊ እግራችሁን እንዲቆርጥ ነው የፈለጋችሁት? እንደ መለስ ዜናዊ torture እንዲገለብጣችሁ ነው የፈለጋችሁት?
እንደ መለስ ዜናዊ አባቶችን ሞሎክሴ፣ ቆይ ልላክ፣ ቆይ ላሳያችሁ። ቆይ ቆይ ላሳያችሁ፣ በሞቴ ላሳያችሁ። እንደው እናንተ ምስክር፣ ማን ነበረ ቅድም የላከልኝ? ኦ አለኝ እኔ ራሴ። ቆይ ቆይ፣ እናንተ መሪ ማለት እንደዚህ መስሏችሁ ከሆነ፣ መሪ ማለት ለእናንተ መሪ ማለት መሪ የኢትዮጵያ መሪ የምትፈልጉ፣ የኢትዮጵያ መሪ ማለት ለእናንተ፣ ቆይ ላሳያችሁ። የእናንተ መሪ እኚህ አባቶች አመዲን ጀበል አይታችኋል አይደለም? አህመዲን ጀበል፣ እስክንድር ነጋ፣ እነዚህ አባቶች ከገዳም ነው የተፈቱት የዛ ጊዜ። እንደነዚህ ከገዳም ወስዶ የሚያስር መሪ ፈልጋችሁ ከሆነ አብቹ የእግዚአብሔር ሰው ነው፣ እንደዛ አያደርግም። እንደሱ አይነት ንጉስ ፈልጋችሁ ከሆነ ማለት ነው፣ አባቶችን ቆብ አስወልቆ ካቴና እጅ ላይ ከቶ እስር ቤት የሚወስድ መሪ ፈልጋችሁ ከሆነ፣ የመሪ መለኪያ እንደ መለስ ዜናዊ ለአባቶች ክብር ሳይሰጥ ካባቸውን አስወልቆ ሙልክስናቸውን አስጥሎ በካቴና አስሮ እስር ቤት የሚወስድና የሚደበድብ መሪ ከፈለጋችሁ አብቹ እንደዛ አያደርግም። ያን ባህልም ማንነትም የለንም። መሪ መለኪያችሁ እሱ ከሆነ፣ እንደ ንግስት ይርጋ እቺ ጀግና ሴት ጥፍሯ ሴት ልጅ በፒሳ የሚነቅል መሪ ፈልጋችሁ ከሆነ አብቹ እንደሱ አያደርግም። መሪ መለካችሁ እንደዛ ከሆነ፣ torture እየገለበጠ ብልታችሁን ሃይላንድ ላይ እያንጠለጠለ በቂጥ ጠርሙስ እየከተተ እንደ ሀብታሙ አያሌ በእንብርክክ የሚወጣ እስረኛ እንዲኖር ፈልጋችሁ ከሆነ አብቹ እንደዛ አያረግም፣ አያረግም። ተሳስታችኋል። በጣም እግዚአብሔርን የሚያምን፣ ቁርአንም ወንጌልም ያነበበ፣ ፈሪሃ እግዚአብሔር ውስጡ ያደረ ሰው ነው። ለዚህ ነው 100 ጊዜ እግዚአብሔርን የሚጠራው። እንደሱ አይነት መሪ ነው የምንፈልገው ከሆነ አብቹ እንደሱ አያደርግም። I'm sorry፣ አዝናለሁ፣ አዝናለሁ። Maybe መንግስቱ ኃይለማርያም የመሰለ መሪ ሊመጣላችሁ ይችላል። መንግስቱ ኃይለማርያም የሚመስል መሪ ከኦሮሞ ልንተካላችሁ እንችላል next time። አሁን ግን እንደ እድል ሆኖ አብቹ ቁርአንንም ወንጌልንም በደንብ አስተምሮቱን ስለሚያውቅ ከሀጂ ምፍቲም ከአቡነ ማትያስም ጋር ቁጭ ቢል ወንጌል መከራከር የሚችል፣ ቁርአን መከራከር የሚችል መሪ ነው የገጠማችሁ። አደገኛ መሪ፣ መሸወድ አይቻልም። ወንጌል ቢመጣ ወንጌል እየጠቀሰ ማቴዎስ 1 ከቁጥር 1 የሰው ልጅ ይውደድ ይላል። የሰው ልጅ ምድራዊ ቤት የለውም ሰማያዊ እንጂ ይላል። እናንተ እንዴት ለምድር ቤት ተቃጠለ ብላችሁ ታለቅሳላችሁ ብሎ ያሳምናቸው። ተምሯል አባታችን። ሀብታሙ ቀን ሲጠቅስ ምን አለ? ወፎች ቤት አላቸው፣ ቀበሮም ጉድጓድ አላት፣ የሰው ልጅ ቤት የለውም ብሎ ወንጌል አስተምሯል ኢየሱስ ክርስቶስ። ታዲያ ምድራዊ ቤት ተቃጠለ ብላችሁ ለምን ታለቅሳላችሁ? እኛ የሰማያዊ አባት አይደለን የምናፍቀው? ጋላ፣ አይ ጋላ፣ ጋላማ አደገኛ ነው። ጋላ እኮ ተኩሶ የሚጥለው የአቡነ ጋላ የሚባለው ጎበና ዳጬ ነው እኮ ታውቃለህ። ጎበና ክር ይበጥሱ ነበረ ድሮ፣ ጋላ ይባላሉ። እኔ ጋሊቷ ልጅ አንበሳ ጋላ፣ ጋላማ የት ይገኛል ብለህ ነው? የለም እንጂ የድሮ ጋላ ቢኖር ማንም አይሸናም ነበር። So የአብይ ዘመነ መንግስት ጥፍር የሚነቅል፣ ሞሎክሴ በካቴና አስሮ እስር ቤት የሚቀጠቅጥ መሪ ሊመጣላችሁ አይችልም። የመሪ መለኪያችሁ መገረፍ ከሆነ ማለት ነው። የመሪ መለኪያችሁ ቆለጣችሁ ላይ ሃይላንድ ማንጠልጠል ከሆነ እሱ አብይ አህመድ አያደርገውም፣ ስልጣኑን ይለቃል እንጂ።
እንደ ሀብታሙ አያሌ ጠርሙስ ቢራ እየጠጡ በቂጡ ጠርሙስ እንደሚከቱበት አይነት መሪ አብይ አህመድ አያረጉም። ቁርአንም ወንጌልም በደንብ ያነበበ ሰው ነው። ፈሪሃ እግዚአብሔር ውስጡ አለ። መሪ መለካችሁ እሱ ከሆነ እንቻንስ እንግዲህ የመንግስቱ ኃይለማርያም ሰው ወይ መንጌ ወንድ ልጅ ካለው፣ ከአባቱ የተማረ ወንድ ልጅ ካለው መንጌን ለጊዜው እንዳንተ አይነት ቆራጥ መሪ ላክልን፣ አደባባይ ላይ ደፍቶ የጥይት ክፈሉ የሚል እንደሱ ነው ኢትዮጵያ ሕዝብ የሚፈልገው ብለን አንድ ኦሮሞ መሪ እንፈልጋለን። እንግዲህ መቼም ካለ ኦሮሞ በመሀል ላይ መለስ ዜናዊ 27 ዓመት የመሪ አይነት አሳይቷቸዋል። መለስ ዜናዊ ናፍቋቸዋል። እንግዲህ መለስ ዜናዊ እናንተ ወደ ቀብር ትሄዱ ይሆናል እንጂ መለስ ዜናዊ ተመልሶ ኢትዮጵያን አይመራትም፣ አይቻልም። አሁን እኔ ልንገራችሁ፣ ኢትዮጵያ መሪ አግኝታለች፣ ተመሪ ህዝብ አጥታለች። ተመሪ ህዝብ አጥታለች። መሪ አግኝታለች፣ ተመሪ ህዝብ አጥታለች። በማይረባም በሚረባም የሚደነግጥ የሚርበደበር ሳይሆን የሚያርበደብድ፣ በአስተሳሰብ ዘገም ብሎ ቀስ ብሎ ከጮኸ ጋር የማይጮህ ከሮጠ ጋር የማይሮጥ መሪ አግኝታለች። እውነትህን ነው ሀብታሙ አያሌና ኤርሚያስ ለገሰ፣ አብይ አህመድ የነካው በሙሉ ይሞታል ያልከው፣ አዎ፣ ጠላቶቹን ይገላል። አብይ አህመድ መንፈስ ቅዱስ ያለበት ሰው ነው። ሰይጣንን እንዲህ ከነካ አለቀለት። መንፈስ ቅዱስ ያለበት ሰው፣ የእግዚአብሔር ሰው ያላ ሰው አብይ ጋር አይሞትም። አብይ ጋር ደርሶ የሚሞተው መንፈስ ቅዱሱ ሰይጣን የሆነ ሰው አብይ ጋር ሲሄድ ይሞታል። አለቅ። ልጁ አንድ ጊዜ ነግራችሁ የለ እንዴ? ዮናታን ለሆነ ፕሮግራም መስቀል አደባባይ እንትን ሚሌኒየም አዳራሽ ጠራው። ያኔ 25 ሺህ ዩሮ የሰጠ ጊዜ አንድ 20 ሺህ፣ አንድ 10 ሺህ ዩሮ ለእኔ ሳይሰጠኝ ለዮናታን ሰጠኝ እንጂ አብይ አህመድ ያኔ ቅር ብሎኛል። ያኔ ዮናታን ጋር እንትን ሄደና እሱ ወደ አዳራሽ ሲገባ ሰይጣን መሬት ላይ ይሄን ሰውዬ አስወጡልኝ፣ ይሄን ሰውዬ አስወጡልኝ፣ ይሄን ሰውዬ አስወጡልኝ የሚል አዳራሽ በሙሉ እኔ ለስራዬ ነው የመጣሁት ዝም በሉ ሲላቸው ዝም አሉ። እኔ ለሌላ ስራ ነው የመጣሁት አሁን ዝም በሉ ሲላቸው ዝም አሉ ሰይጣኖች። ስለዚህ አብይ አህመድ እጁ ተጭኖበት የሚገላቸው ሰይጣኖችን ብቻ ነው። ሰይጣን የሌለባቸው ፈሪሃ እግዚአብሔር ያለባቸው ሰዎች አይሞቱም አብይ ጋር። አብይ ጋር መሄድ የሚፈሩት ሰይጣን መንፈስ ያለባቸው ሰዎች ብቻ ነው። በእግዚአብሔር የማያምኑ፣ የእምነት ልብ የሌላቸው ተንኮለኞች ሰው አብይ ከነካቸው ይሞታሉ። Dead። አሁን እስክንድር ነጋ አብይ በእጁ ቢነካው ይሞታል። ምን ሰይጣን መንፈስ አለበት። አብይ ደግሞ መንፈስ ቅዱስ ያለበት ሰው ነው። ሀብታሙ አያሌና ኤርሚያስ ለገሰ ያሳቀኝ የኤርሚያስ የሀብታሙ ተለምነን አለ አይሮፕላን first class ተሰጥቶን፣ አንደኛ ሀብታሙ አያሌ green card አላገኘም እስካሁን። ሀብታሙ አያሌ ኢትዮጵያ መሄድ አይችልም። Green card አለው ሀብታሙ አያሌ ካላችሁ እኔ እሞታለሁ። Green card አልተሰጠውም። ወረቀቱ በእንጥልጥል ነው ያለው። ሚግሬሽን አልተሰጠውም። ስለዚህ መሄድ አይችልም። ነገር ግን ቅድም ራሱን ሲኮፍስ ምን አለ? አባቶች እኛ እናንተ ምስር ለመብላት የምትሄዱትን አሉ፣ እኛ አሉ በ first class አይሮፕላን ቦሌ በአብይ አህመድ አቀባበል ተደርጎላችሁ first class ሸራተን አልጋ ተይዞላችሁ ተብለን ግብዣ ተገብዘናል። እኛ ለአንተ ልናጨበጭብ አንፈልግም ብለን እምቢ አልነው። ማን ይሙት እንደዚህ አይነት ግብዣ ለኤርሚያስ ለገሰ ተሰጥቶ ለሀብታሙ አያሌ ተሰጥቶ የአገር ፍቅር በልጦባቸው እምቢ አሉ ብላችሁ የምታምኑ ኢትዮጵያኖች አላችሁ። ሀብታሙ አያሌና ኤርሚያስ ለገሰ በጥቅም ተደልለው ያ የኤርሚያስ ለገሰ ጥል ዋነኛው አብይ አህመድ ስልጣን ስጡኝ አይደለ እንዴ? ገዱ ፊት ቆመው ምን እናግዛችሁ፣ ምን እንርዳችሁ ብሎ ለምነው diplomatic እኔ እዚህ ያለው እንዴ ብርሃነ መስቀል ሰኚን ካሊፎርኒያ ላይ ሾማል ብሎ አይደለ እንዴ ኤርሚያስ ለገሰ ያኮረፈው? እሱ የጠበቀው ትልቅ የስልጣን እርከን ታግያለሁ፣ እውቀት አለኝ ብሎ ራሱን ስለሚያኮፍስ ሀብታሙ አያሌ መወለድን እንኳን አያውቅም። እድሜ እኔን የሚያቀኝናል አያውቅም። አንተ serious አብይ አህመድ ለእናንተ መልስ መስጠት በእኔ ደረጃ ነው ወዳጄ፣ አቅምህን እወቅ። እናንተ አብረን አልነበር እንዴ በየመድረኩ ስናስተምር የነበር ነው? እኔ ሳወራ እኮ ነው ማአት ህዝብ ሲያጨበጭብልኝ የነበረው። ሀብቱሽ አታውቅም እንዴ? እኔ ሳወራ ኤርሚያስ ጋር ቁጭ ብዬ እኔ ሳወራ የሚደረግልኝ ጭብጨባና ሀብታሙ አያሌና ኤርሚያስ ለገሰ ሲያወራ የሚጨበጨብለት ጭብጨባ ለየቅል ነው። ለእኔ ያው ቆመው እጃቸው እስኪላጥ ነበረ በየመድረኩ ለእኔ የሚጨበጨብልኝ። በእኔ በደረጃ በታች እንጂ እናንተ መታየት ያለባችሁ እንኳን እናንተን በገንዘብ ልትደለሉ ምን ስለሆናችሁ የኢትዮጵያን ልታፈርሱ ልትንዱ በእኔ አቅም እንኳን እኔ ራሴ ንቃቸዋለሁ። አንዳንድ ጊዜ እናንተን እንደ ኢትዮጵያ እኔ ወታደር ነኝ፣ የሀገር ፍቅር አለኝ። እናንተ የበረከት ልጆች በሰጣችሁ ቁጥር የምትጮሁ ውሾች መሆናችሁን አጥቼ ነው። አብይ አህመድ እናንተን በመደለያ ደልሎ እምቢ ስላለ ጳጳሶቹ በምስር አትዳለሉ አለ ሀብታሙ አያሌ። ደፋር ደፋር፣ በምስር አትታለሉ። እኛ በስንት ጥቅማ ጥቅም ተደልለን እምቢ ብለናል፣ ኢትዮጵያን አስቀድመን። እንደዚህ አይነት ወንጌል ስብከት ውሸት ኬት ነው የተማርከው? አንተን አብይ አህመድ ሊለምን እኔን አብይ አህመድ ያቀኛል። ልንገርህ፣ አንተና እኔ ልጠብረር እንዴ? ዲሲ የመጣ ጊዜ አንተም ኤርሚያስ ለገሰ መፈጠራችሁን አያውቃችሁም ነበር። እኔ ግን እናንተም እዛ ቤት ውስጥ ነበራችሁ። እኔ ስሜን ጠርቶ ነው አገሩን የሚወድ ስሙን ያልተናገረ መስፍን ፈይሳ ሮቢ ብሎ ነው እኮ ስሜን የጠራው። ሂድና ሚዲያ ላይ የዛን ያህል ስምህን ቢጠራ አንተ እግሩን ትስመዋለህ። አንተ ታቦት ይሰራል ጠርቶኝ እንደዛ ባማከሸ ጊዜ ሁልጊዜ ያችን ድምፅ ታሰማ ነበር። ሁልጊዜ ያችን ድምፅ በእርግጠኝነት ሁልጊዜ ታሰማላችሁ። እንዲህ ብሎ ጠርቶኝ ትላላችሁ። መስፍን ወታደር ነህ እንዴ? ለዛውም ነበልባል የሆነ ወታደር ነኛ። ወታደር ነህ ለኢትዮጵያ እንዴ? እንደኔ ባድሜ ላይ የተፋለመ ወታደር የለም። አብሮኝ ያሉ ወታደሮችን ጠይቁ። በየሀገሩ ተበትነው ነው ያሉት። ወታደር ነበርክ? ወታደር ባልሆን የኢትዮጵያ ጉዳይ እንደዚህ ያንገበግበኝ ነበር እንዴ? ምን አቃጠለኝ? ምን ከእናንተ ጋር አፍ አስከፈተኝ? ያቺ ደም ወንድሞቼን ቦምብና ፈንጅና ሞርተር ሲበትን አጠገቤ የተሰዉት ወንድሞቼ ፊቴ ላይ ይመጣሉ። እግዚአብሔር ከዛ በኪነ ጥበብ በዣንጥላ ጠልሎኝ አሜሪካ ያስቀመጠኝ እሱ እግዚአብሔር ስላለ ነው። ከዛ ሞት ውስጥ ነው የተረፍኩት። ለዚህ ነው ኢትዮጵያ ጉዳይ አላስችለኝ ብሎ እንጂ ከባለጌ ጋር እዚህ አፌን ለምን እከፍታለሁ? አሁን እኔና ኤርሚያስ ለገሰና ሀብታሙ አያሌ ስለ ኢትዮጵያ ስናወራ የኔ ሞራል እና የእነሱ ሞራል እኩል ነው? እኔ ባንዲራ ይዤ ስቆምና እነሱ ባንዲራ ከረባት ሲያደርጉ እኔ ቆቅ ይለኛል። አሁን እኔ ሀብታሙ አያሌ፣ ኤርሚያስ ለገሰ፣ ዘመድኩን በቀለና እስክንድር ነጋ የኢትዮጵያን ባንዲራ ሲይዙ በቃ እኔ vomit vomit ያደርገኛል። ያ የተዋጋሁት ያ አጠገቤ የረገፉ ወጣቶች እንባ ያመጣብኛል። በእነዚህ ሴታ ሴት የኢትዮጵያ ባንዲራ ትያዛለች ብዬ ማለት ነው። በጣም ነው የሚያንገበግበኝ። ወንዴ የወደቀላትን ባንዲራ ምድረ ሸቃላ ሰፈር ውስጥ ይዟት ሲዞር እንዴት እንደሚያንገበግበኝ ብታዩ። ምን ላድርግ? ቢችል አናቱን በሽመል ብዬ ነበረ የምጥለው፣ ግን አልችልም። ስለዚህ ምድረ ሸቃላ ዝም ብለህ ዩቱብህን ሸቅል እንጂ አብይ አህመድ እናንተ መደለያ ሊልክተውና መፈጠራችሁን የመስፍን ፈይሳን ያክል እንኳን አያውቅም። እኔን እንኳን ይሰማኛል በእርግጠኝነት። ብዙ ጊዜ እኔ በፌስቡክ campaign ያደረግኳት ነገር አብይ አህመድ በሌላ ስብሰባ ጋር ላይ ጠቀስ አድርጎ ሲያልፍ ብዙ ቀን ሰምቻለሁ። እናንተን በቀቀኖች እንደሆናችሁ የውሃ ውስጥ እንቁራሪት እንደምትጮሁ ያክል ነው የሚያያችሁ አብይ አህመድ። እኔን እንኳን እንደ በጎ ጥቆማ አንዳንድ ጊዜ ይሰማኛል። እንደ በጎ ጥቆማ ይሄ ነገር ይቁም ካልኩኝ ያ ነገር ትእዛዝ ይወጣል። ታያላችሁ። አሁን ሰሞኑን ዩቱበሮች ተለቃቅመው ይገባሉ አዲስ አበባ ውስጥ። ይሄ ወሬ እኔ ነግሬያለሁ፣ ትእዛዝ ሰጥቻለሁ። እናንተን ይደልላል። እናንተ በትልቅ ነገር ተደልላችሁ ለሀገር ፍቅር ብላችሁ ስለቀራችሁ አባቶች ተጠርቶ ለምስር ብለው እንዳይሄዱ ለምስር ብለው አባቶች በመንፈስ ቅዱስ ነው የሚመሩት እያላችሁ በዩቱብ ኤርሚያስ ለገሰና በሀብታሙ አያሌ ከተመሩማ አባቶች የለኑም ማለት ነው። ቤተክርስቲያናችን አባቶች የለኑም። ዩቱበሮች ናቸው የሚመሩት፣ ፌስቡክ ነው የሚመሩት። አባቶች መንፈስ ቅዱስ አይመራቸውም። ቤተክርስቲያናችን ችግር ውስጥ ገብታለች ማለት ነው። ቤተክርስቲያናችን መንደድ የምትተወው ለኦርቶዶክስና ለሙስሊም ፍቅር መስበክ ስትጀምር፣ ወንድሞቼ ሙስሊሞች፣ ወንድሞቼ ፕሮቴስታንቶች ብላ እንጂ መናፍቃን ብላ መስደብ እስካላቆመች ድረስ ኮሽ ሲል ሰይጣኖች እዛም አሉ፣ ቤተክርስቲያናችንን ያቃጥላሉ። እነሱ በመንገዳቸው እንደፈለገ ያምልኩ። መናፍቃን የማርያም ጠበቃ የገብርኤል ጠበቃ ማን አረጋችሁ እናንተ? ገብርኤል አንተን ይጠብቃል እንጂ አንተ ጠበቃ ሆነለት ነው መጽሐፍ ቅዱስ የምትሰብከው? አንድ ሰው ሙስሊም ስለሆነ፣ አንድ ሰው ኦርቶዶክስ ስለሆነ፣ ገብርኤልን ስላላመለከ መናፍቃን ብለህ ስትሰድበው ለምን ትውላለህ? ይሄ ነው የወንጌል አስተምሮ። ይሄንን የቆማችሁና ወንድሞቼ ሙስሊሞች፣ ወንድሞቼ ፕሮቴስታንቶች እንወዳችኋለን ብለን ስንሰብክ ነው ቤተ ክርስቲያን መሰደድና መባረር የምትው። ከአፋችሁ የሚወጣ መርዝ ነው ቤተ ክርስቲያንን የሚያቃጥለው። ስለዚህ የቤተ ክርስቲያን ውስጥ መርዞች እባካችሁ ቤተ ክርስቲያናችንን ልቀቁልን። መልካም ጊዜ፣ መልካም ቆይታ። ምን ነበር አንድ ሰው ምን ነው የጻፈው? እስኪ I know ሄለን፣ አብዛኛው በተለያየ ስም ገብቶ የሚዘባርቁ ጁንታዎች እንደሚበዙ አውቃለሁ። ማን ነው አንድ ሰው አለ ኮርሶ፣ እስኪ ግባና ሀሳብ ስጥ invite ልክ ያለ ጎርሶ ረፍቴ ኮርሶ ኮርሶ ኮጂ ስለ ኢትዮጵያ እስኪ አዲስ አበባ ነበር ኮርሶ ኮርሶ ጋር ሰላም ደስታ። ዛሬስ ትክክል ነው። እኔ ሁሌ ትክክል ነኝ። እግዚአብሔርን እኔ ማንንም ጠልቼ አይደለም የማወራው። እኔ ማንንም እኔ ሐቋን ነው የምናገረው። ቤተ ክርስቲያኔ ከሀብታሙ ከኤርሚያስ ለገሰ ከዩቱበራት እጅ ካልወጣች ቤተ ክርስቲያናችን መከራ ገና ነው። ምክንያቱም እነዚህ የብሔር ጠል የሃይማኖት ጠል ናቸው። ብሔርን ስትጠላ ሃይማኖትን ጠልተ ቤተ ክርስቲያን ስር ቆመ ስብከት ስትሰብክ እዛ ደግሞ ሰይጣን መንፈስ ያለባቸው ጥቂት ግለሰቦች አሉ። ሄደው ቤተ ክርስቲያንን እንደ ጧፍ ያነዱላል። ከዛ አብይ አህመድ ቤተ ክርስቲያን መጠበቅ አቃተው ብትል አንተ በረጨው መርዝ ብትቃጠል ቤተ ክርስቲያንን በየቤተ ክርስቲያኑ ላይ ዘበኛ አቆምልንም። አብይ አህመድ አቆምልን። ኮርሶ ኮጂ ምንድን ነው እንገልቱ ኮርሶ obboleessoo mee maal jetta? ይሄ ኮርሶ ኮጂ ጓደኛዬ ነው፣ አዲስ አበባ ነው ያለው። ምንድን ነው አያወራ ያ አንድ ሰው ደውሎ ነበር። እስኪ እኛ በሰጨን እኮ ጎበዝ፣ ስንቱን ነው የምንታገለውና ስንቱን እናስቀር። ምድረ ቁማርተኛ እየወጣ አፉን ይከፍታል። አብይ አህመድ አንተ ስለጠላኸው እኔ እጠላዋለሁ አብይን። ሃይማኖት የግል ነው፣ አገር የጋራ ነው። ሙስሊሙም ፕሮቴስታንቱም ኦርቶዶክስ ያልሆነውም የሆነውም አንተ ኦርቶዶክስ ጠላት ነህ ብለህ ስለጠላኸው ፕሮቴስታንት ደግሞ የኦርቶዶክስ የኔ ጠላት አይደለም ይገዛኛል ካለ መብቱ ነው። አንተ የኦርቶዶክስ ጠላት ስላልከው አብይ ከስልጣን ይወርድልሃል። አብይ ሀገር እንጂ የሚመራው ጳጳስ አረከው እንዴ የሚወርድልህ? Hello፣ ደውለህ ነበር።
Hello።
አቤት።
መስፍን፣ ይኸውልህ፣ አንድ ነገር ልነግርህ ነበር ወንድሜ።
እሺ።
ይኸውልህ ፈንድ አለ። ፈንዳ ማለት ይኸውልህ ከእያንዳንዱ ሰው 3000 ሪያል፣ 10,000 ሪያል፣ 5000 ሪያል እየተዋጣ ነው።
ለምን?
ይሄ ገንዘብ አሁን ሄዶ ለእንደዚህ አይነት ነገር ነው የሚውለው። ገባ? ይህንን አሁን የመንግስት አካል ድክመት አለ። ይሄ ኤምባሲው ላይ የተቀመጠው ሁሉ ምንም የውሸት ነው።
ቆይ ፈንድ የሚዋጣው ለማን ነው?
ይሄ የታወቀ ነዋ። ይሄ ለማን ነው የገንዘብ
ለማን ነው ግለጸዋ።
ይህንን መንግስት ነው ማጣራት ያለበት እንጂ።
አንተ የሰማኸው መረጃውን የሰማኸው ለማን እንደሚያዋጣ ለምን አልነግረኝም?
መረጃ ሰማ አይደለም?
መስፍን፣ ይሄን ሚዲያ ሳይሆን ቢያንስ ደውልልኝ ከሚዲያ በኋላ ጨርስ።
እኔ እንደዚህ አይነት ተራ ወዳጄ፣ ይኸውልህ ሰው ምረጡ። አንደኛ እኔ እንኳን በእንደዚህ አይነት ድብብቆሽ ራሴ መርማሪ ነኝ።
ድብብቆሽ አይደለም
እኔ ራሴ መርማሪ ነኝ። Military መሸወድ አይቻልም።
ይኸውልህ ይሄ እግዚአብሔርን ነው የምልህ፣ ምንም ጨዋታ አይደለም።
በምንም ተአምር ልንገርህ፣ እስላም ውስጥ ሙስሊም ሀገር ሪያድ ከተዋጣ ከእስራኤል ደግሞ ለኦርቶዶክስ ይዋጣል። አለቀ።
አይደለም፣ ይሄ ለሙስሊም ለክርስቲያን ሳይሆን ይሄ የሚወጣው ለምንድን ነው? አገር ለመበጥበጥ ነው።
እኮ አገር እኮ ገንዘቡን የሚወስዱት ኦርቶዶክስም ያሉ
ኦርቶዶክስ ይበላል፣ ክርስቲያኑም ይበላል።
አለ። እዛ ጋር ተግባባን። አይ ከሪያድ ይዋጣል ስትል ወደ ሙስሊሞች ልታስታክክ ፈልገ መስሎኝ ነው።
አይደለም፣ አይደለም። አሁን የእምነት አባት ነን ምናምን ብለው ሚዲያ ላይ ወጥተው ለሚጮሁ ትገባ
እሱ absolutely እሱ ይደረጋል። እሱ 100% አምናለሁ።
መስፍን፣ እንደዛ ነው ይሄን የሚሰራው።
እሱ ግልጽ ነው። እሱ በቤተ ክርስቲያንና በሃይማኖት ስም የሚጮሁ በሙሉ ተልኮ ያላቸው ናቸው።
እሱ ተልእኮ ያለው ነው። እውነት አማኝ አይደለም ጭራሽ።
ዛሬ ይኸውልህ አማኝ የሆነ ሰው አገራችን ያለችበትን መከራ አይቶ ትዕግስት ይኖረዋል።
ትክክል መስፍኔ።
ይሄ ቀን ይለፍ ብሎ አንገት ይደፋል። ለፉክክር አይሮጥም፣ ድንጋይ አይወረውርም። ተልኮ የሌለበት ሰው።
ትክክል፣ ትክክል መስፍኔ። ይኸውልህ መስፍኔ፣ እኔ እግዚአብሔርን ነው የምልህ፣ ለስድስተኛ ጊዜ እኔ ሲዋጣ እያየሁ ነው። ለስድስተኛ ጊዜ ነው የሚዋጣው። ግን ገንዘብ በተዋጣ ቁጥር አንድ ነገር ሀገር ላይ አለ፣ አንድ ችግር ይፈጠራል።
ይኖራል ወዳጄ፣ እሱ ትክክል ነው።
እዚህ ገንዘብ
ኢትዮጵያ እኮ
ችግር አለ።
ኢትዮጵያ የውስጥ የውጭ ጠላቶች አላት፣ የውስጥ ሆዳም አላት። አለቀ። እሱ ነው ችግራችን።
አሁን መንግስት ቢያንስ ቢያንስ መንግስት እነዚህን የሃይማኖት አባት ነን ብሎ ሚዲያ ላይ ወጥቶ እዛ ህዝቡን እየሰበሰበ የሚጮኸው እነሱ ላይ ቢያጣራ በጣም ከፍተኛ ስራ እሱ ላይ ነው መስራት ያለበት።
አዎ፣ አሁን በአንድ የሃይማኖት አባት ቢታሰር ደግሞ ምን እንደሚሉ ታውቃለህ? ወይ ኦርቶዶክስ ወይ ሙስሊም ስለታሰረ አብይ የሙስሊም ጠላት ነው፣ አብይ የኦርቶዶክስ ጠላት ነው ብሎ ደግሞ እሱን ሊያስጮሁ ይፈልጋሉ። ችግሩ እኮ እዛ ጋር ነው የገጠመን።
በጣም ነው የሚያሳዝነው። አሁን
Thank you ወዳጄ፣ አመሰግናለሁ ሰለሞን።
እሺ መስፍንዬ።
Okay።
እሺ ወንድሜ፣ እሺ።
እና ይህንን ይመስላል ወዳጆቼ፣ ወንድሞቼ፣ የክርስቲያን፣ የሙስሊም፣ የኦርቶዶክስ፣ የፕሮቴስታንትና የሶስቱም ሃይማኖት ተከታዮች እባካችሁ ቤተ ሃይማኖታችሁ ውስጥ የተቀመጡ ተኩላዎችን አብሩ። አንድ ሃይማኖት ጥግ ቆሞ ሌላውን ሃይማኖት ጠል፣ ሌላውን ብሔር ጠል የሚያወሩ የቤተ ክርስቲያናችሁ ወይ የመስጊዳችሁ ጠላት እንደሆነ ከራሳችሁ ጀምሩ። ቆሻሻ እያንዳንዳችን ከራሳችን ስንጠርግ ሁሉም የራሱን ቤት ካጸዳ እርስ በራስ አንገዳደልም፣ እርስ በራስ አንፋጅም። ሀብታሙ አያሌ ጋር መጥቶ ስለ ቤተ ክርስቲያን የሚያወራ ሰው ስለ ኦርቶዶክስ ተቆርቁሮ ነው ብዬ ሳይሆን እኔ የማስበው ስለ ፖለቲካ ፓርቲው አብይን ፈንቅሎ ወደ ስልጣን የሚያመጣ የእሱ ego በቤተ ክርስቲያን ስም እንዳንሰራጨ እንጂ ማየው ሀብታሙ ለቤተ ክርስቲያን አዝኖ ነው እኚህን አባት አምጥቶ 360 ላይ አዋራ ብለህ ብትነግረኝ አልሰማህም። እኔ ለምን ያ የምትናገርበት ሚዲያ የፖለቲካ አስተሳሰቡ ምንድን ነው ብዬ አስባለሁ። አሁን ፋኖ ሀብታሙ ጋር መጥቶ መግለጫ ከሰጡ፣ ሀሳብ ከሰጡ እነሱ አገር ለመጠበቅ ሳይሆን አብይን ለመገልበጥ፣ መንግስትን ለመገልበጥ፣ ስልጣን ላይ ለመውጣት የሚሮጡ እንጂ ለእውነት ለአማራ ሕዝብ ወይም ኢትዮጵያን ለመጠበቅ የሚታገሉ ናቸው ብዬ አልጠብቃቸውም። ምክንያቱም የሚዲያው ሀሳብ አብይን ጠል ስለሆነ ስልጣን የሚፈልግ በአቋራጭ ስልጣን እሱ የሚፈልገው አካል ወደ ስልጣን እንዲወጣ ስለሚፈልግ ለዚህ ነው ብዬ ስለማስብ እውነተኛ የእግዚአብሔር ሰውን የምታስቡ ከሆነ በሀሳብን ለእኛ መንገር ከፈለጋችሁ የራሳችሁ ፌስቡክ ላይ ንገሩ። የፖለቲካ ego ያለበት አስተሳሰብ ጋር ሄዳችሁ ስለ ቤተ ክርስቲያን ብታወሩ እዛው የቤተ ክርስቲያን ሀሳብ ሳይሆን የዛ የሚዲያ ego ይዛችሁ የዛ ደጋፊ እንደሆናችሁ ነው እኔ የምወስደው። ቃለ ሕይወት ያሰማልን። አቡነ ዘበሰማያት ብያለሁ። ኢትዮጵያ ትቀጥላለች። መስጊድም አቃጠላችሁ፣ ቤተ ክርስቲያንም አቃጠላችሁ፣ ኢትዮጵያም ትቀጥላለች። አብይም ለ20 ዓመት ኢትዮጵያን ይመራል። አለቀ። Kanuma.